ዛሬ እንግዲህ ስለ ራስ እናውጋ በተሰኘው ገጻችን ላይ የአዲስ ምዕራፍ መጽሔት ተገልጣለች። ስለ ኪነ ጥበብ ዘርፍ ነው የምናወጋው። ዛሬ ደራሲ፣ ተዋናይ እና አዘጋጅ እንደዚሁም ደግሞ የማስታወቂያ ባለሙያ የሆነው አርቲስት ሰራዊት ፍቅሬ ጋር እናወጋለን። አብራችሁን ቆዩ። ሰራዊት ፍቅሬ በተለይም በአንተ እድሜ ያሉ ሰዎች በደንብ ያውቁሃል። ከአንተ እድሜ በኋላም ያሉ ወጣቶች በደንብ ያውቁሃል። አሁን ግን ለተፈጠሩ ወጣቶች በተለይ ደግሞ ኪነ ጥበብ ውስጥ ተፍ ተፍ ለሚሉ ወጣቶች አንተን ማወቅ ይፈልጋሉ። ሌላውም ደግሞ አድናቂህ መለስ ብሎ ሰራዊት ፍቅሬን መስማትና ማወቅ ይፈልጋል፣ መረዳት ይፈልጋል፣ የረሳውንም ነገር ማስታወስ ይፈልጋል። እና ሰራዊት ፍቅሬ ማን ነው?
አመሰግናለሁ። የተወለድኩት አዲስ አበባ ከተማ ውስጥ ነው። ካሳንችስ አካባቢ የሚባል ሰፈር ነው። እዛ ነው ተወልጄ ያደግኩት። እንግዲህ አግብቼ እስከምወጣ ድረስ የተማርኩት አስፋወሰን አንደኛ ደረጃ ትምህርት ቤት፣ አሁን ምስራቅ ጎህ ተብሏል። ከዛ ደግሞ ሁለተኛ ደረጃ ትምህርት ቤትም እንደዚሁ አስፋወሰን አጠቃላይ ነበር፣ እሱም ምስራቅ አጠቃላይ ተብሏል። እዛ ነው የተማርኩት። ከዛ በኋላ አዲስ አበባ ዩኒቨርሲቲ ተምሬያለሁ። ከአዲስ አበባ ዩኒቨርሲቲ በፊት ግን መሀል ላይ ደግሞ ብሔራዊ ውትድርና አገልግሎት በወቅቱ የሁለተኛ ዙር ዘማች ነበርኩኝ 1977 ዓ.ም በብሔራዊ ውትድርና። የዛን ጊዜ ሁሉም 18 ዓመት የሞላው ከ18 እስከ 30 የእድሜ ክልል ውስጥ ያለ 6 ወር ይሰለጥንና 2 ዓመት የ military አገልግሎት ሰጥቶ ነው ተመልሶ ወደ ራሱ ዘርፍ የሚሄደውና ሲጠራ ደግሞ እንዲመጣ ማለት ነው፣ ልክ ሌላ ሀገር እንደሚደረገው። እና እኛም የእሱ እድል ደርሶን በ1977 ሁለተኛ ዙር ዘማች ነበርኩኝ። ታጠቅ ሁለት ማሰልጠኛ ማዕከል ወይም ደግሞ ጦላይ ብዙ ይታወቃል። እሱ ይባላል።
ጦላይ ይታወቃል።
እዛ ነበርኩ እና እዛ ወደ 2 ዓመት ከ9 ወር አካባቢ ቆይተን ከዛ ተመልሼ መጣሁ። ከዛ ከተመለስኩኝ በኋላ ነው
እንደው እዛው ላይ ቆም ላድርግና ጨዋታችንም ደማቅ እየሆነ እንዲሄድ፣ በወቅቱ አብረው የዘመቱ ምናልባትም እነ ኮሜዲያን አስረስ በቀልና ሌሎችም እንዳሉ ሰምቻለሁ በአንድ ወቅትና እስቲ እዛ ጋር የነበረውን ሁኔታ በደንብ ንገረን።
አዎ፣ ከነ አስረስ ጋር፣ አስረስ እና እኔ አብረን ነው የዘመትነው። እሱ ገብርኤል መሳለሚያ አካባቢ ነው ቤቱ አስረስ፣ እኔ ካሳንችስ ነኝ። አብረን እዛ ዘመትን። አንተዋወቅም ነበር ከዛ በፊት፣ እዛ ግቢ ነው የተዋወቅነው። እሱ አንደኛ ብርጌድ ነበር፣ እኔ ስድስተኛ ብርጌድ ነኝ። ከዛ ውጭም እንግዲህ በእኛ ዙሪያ የነበሩ ልጆች አሉ፣ እነ ደረጀ፣ ጋዜጠኛ ደረጀ ኃይሌ፣ ሌሎችም በጣም በርካታ ልጆች አሉ። እንግዲህ በዚህ ዘርፍ ላይ የመጡት እንዳሉ ሆኖ ያልመጡትንም ጨምሮ እዛ ነበርን፣ እዛ ተገናኘን፣ አብረን ነበርን።
ከመሰልጠን ባሻገር የመዋጋት እድሉ ነበረ?
የመዋጋት እድል አልገጠመንም። በደንብ የመሰልጠን እድል ነበር የገጠመን። ሰለጠንን። ሰልጥነን ግን እኛ ይሄ active የሆነ ተሳታፊ ነበርን። ይሄ mini media ው ላይ በየብርጌዱ የሚኖር የዚህ የኪነ ጥበብ፣ የስፖርት የምናምን ዝግጅት አለ እንግዲህ እና እዛ ላይ አሁን እኛ እንግዲህ ስፖርት አለ ምን አለ፣ እኛ ደግሞ የዚህ የቲያትሩን፣ የሙዚቃውን፣ የ show ነገር ጀመርን እዛ።
የማነቃቃቱን ስራ።
እሱ እንደውም ወደ ውጊያ እንዳንሄድም ምክንያት ሆኗል። አሪፍ ተሳታፊ ስለነበር እነዚህ ልጆች ቢሰለጥኑ ያዋጣሉ ተባለና ከጅማ ባህል ሚኒስትር እነ ቶማስ ቶራ፣ እነ የዛን ጊዜ እዛ ነበር፣ እነ በርሄ ስዩም ደግሞ ከዛ በፊት እሱም እና ደግሞ ሌሎች ባለሙያዎችም በሙዚቃውም በቲያትሩም ዘርፍ እየመጡ ስልጠና ሰጡን። ከዛ በኋላ ስልጠናውን ስንጨርስ እዚሁ መቅረት አለባቸው እነዚህ ወደ ውጊያ ከሚሄዱ፣ እዚህ ትልቅ ትልቅ አዳራሽ አለ። ትልቅ ባህል አዳራሹ ትልቅ ነው።
አላቸው።
ሚውዚየም አለው፣ የፎቶግራፊ ሙዚየም አለው፣ library አለው፣ አዳራሽ አለው። ወደ 2000 ሰው accommodate ማድረግ የሚችል እና እዚህ ውስጥ ቢሰሩ ይሻላል ተባልንና ተመርጠን እዛው ማሰልጠኛ ማዕከል ውስጥ ቀረን። ከዛ በኋላ እኔ እንግዲህ የቲያትር እና የስነ ጽሁፍ ክፍሉ ተጠሪ ሆኜ አንድ ቀጭን ወጣት ብሔራዊ ወታደር እዛ ግዳጃችንን ጨርሰን አሪፍ አሪፍ ነገር ሰርተን ከዛ ወጥተናል። ብሔራዊ ውትድርናውን በመሀል ስላስገባል።
በጣም አዎ ልክ ነው። ምክንያቱም የኪነ ጥበብ ውስጥ ወይ ደግሞ እዚህ art የሚባለው ነገር ውስጥ የገባህበት ወይ ደግሞ እያደገ የመጣበት አንደኛው ቦታ ነው ብዬ ስላሰብኩኝ ነው የጠየቅኩህ። እና
ራስን ፈልገህ ያገኘበት መነሻውም ነው ማለት ይቻላል።
ከዛ በፊት ትሞካክር ነበር በዚህ በቀበሌ?
አዎ፣ ከዛ በፊት እንደዚሁ እንሞካክር ነበረ፣ እንደዚህ ቀበሌ እንሞክር ነበረ። አባቴ ብዙ ፈቃደኛ ስላልሆነ ቀበሌውን ትቼዋለሁ። ከዛ ደግሞ እንደዚሁ በትምህርት ቤትም በምንም እንደዚህ አንዳንድ ነገር እንሞክራለን፣ ግን ያን ያህል ብዙ ስር የሰደደ ተሳታፊ አልነበርኩኝም። ግን ሀሳቡና ስሜቱ ፍላጎቱ ምናምን አለኝ የተለያየ እንትን ግን በኋላ ግን እዛ ስንሄድ ግን በደንብ በትክክል ለካ እዚህ ጋር ነኝ። ምክንያቱም እኔ እሱን part በወደውም ይሄ የኪነ ጥበቡን እና የ art ኡን ነገር በወደውም ትኩረቴ ግን እኔ የአውሮፕላን አብራሪ መሆን ነበር። ያውም ደግሞ የጦር አውሮፕላን አብራሪ መሆን ነበር እኔ የምፈልገው። እና በሁሉ ነገር ጥሩ ሆኜ ግን physical appearance የሚባል ተክለ ምናምን በሱ ጉዳይ አንድ በጣም ቀጫጫ ሰው ስለሆንኩኝ መጀመሪያ እንደውም master technician ማነው የሚባል ሰው መጀመሪያ ውጣ፣ በሚቀጥለው ዓመት በደንብ በልተና ብሎ ነው ያስወጣኝ።
የሰውነት አቋም
ከዛ በኋላ እንግዲህ ወደ ብሔራዊ ውትድርና ሄድን። በኋላ ግን ያኛው ለካ ሰራዊት እዛ አካባቢ ነው፣ አብራሪ ሳይሆን እዚህ ነው የሚለውን እዛ ነው ያገኘው።
እድሉ ነበር ማለት ነው። ራሳችሁን ፈልጋችሁ እንድታገኙ ከስፖርቱ ከስልጠናው ባሻገር ሚኒ ሚዲያውን ውስጥ ገብታችሁ እንድትሳተፉ እድሉ ስለተፈጠረ ነው ማግኘት የቻላችሁት ራሳችሁን።
አዎ እድሉ ነበር። እድሉ በጣም ጠባብ ቢሆን ምክንያቱም በእኛ ጊዜ ወደ 10,200 ሰልጣኝ ነበር second round እዛ ጦላይ ግቢ ውስጥ ብቻ እንግዲህ የሚሰለጥኑት ነው። ከዛ ውጭ ደግሞ ሌላ በርካታ አሰልጣኙ ሲቪሉ ብዙ አለ። ግን እኛ እድሉ ነበር። ተሳትፎ በጣም ይፈለግ ነበር። ስዕል የሚሰሩ ልጆች፣ ድርሰት ላይ የሚሰሩ፣ እንትን ላይ የሚሰሩ እንደዚህ ብቻ አሪፍ አሪፍ የሆኑ ልጆች እንትን ይላሉ፣ ይፈለጋሉ። ገብቶሃል። እና እኛ ደግሞ በዛ በኩል ተዋጣልን እና ጥሩ ሆነን እንጂ ብዙ ጓደኞቻችን ሁለተኛ ዙር እንደውም ከባድ ክፍያ ዋጋ የከፈለ ዙር ነው ወደ ዘመቻ ነው ሄደው እንትን ያሉት እና ሄዶ ለመዋጋት እድሉ አልገጠመንም።
በጣም ግሩም። አሁን መለስ ያልኩት ያው የጥበብ ጥሪ እዛ ስለነበረ እዛ ላይ ያቆምኩ ለዛ ነበር። ከውትድርና ስልጠናው በኋላ ተመልሰህ ወደ አዲስ አበባ መጣህ፣ ቤተሰብ ጋር ገባህ፣ አገባህ፣ ከዛ ወደ ስራ ገባህ።
Of course
እንዴት ነበር ከተመለስክ በኋላ?
አገባል።
አንደኛ የማህበረሰቡ አቀባበል፣ የአካባቢ የሰፈርህ አቀባበል፣ የጓደኞች አቀባበል ይለያል እና እንዴት ነበረ? ተዋግተህ መጣ፣ መተራረቡም ይኖራል፣ ሸሽተህ መጣህም የሚል ሰው ሊኖር ይችላል እና የነበረውን ሁኔታ እስቲ እንደው ስዕላዊ መግለጫ እንዲኖረው ንገረን።
እኛ መጀመሪያ ወደ ብሔራዊ ውትድርና ስንሄድም በደንብ ተሸኝተን ነው የሄድነው። ስንመለስም ግዳጃችንን ጨርሰን ልክ እንደዛው ግዳጃችንን ጨርሰን እንደመጣን ነው በደንብ አቀባበል የተደረገልን። በደንብ family ቤተሰብ ጋር ነው ልትሆን የምትችለው። ምክንያቱም በዛ ሰዓት በ1980 የተመለስነው የትም ልትሄድበት የምትችለው ነገር የለም። ከዛ በኋላ ግን ከዛ የተመለስን ልጆች በጣም ጎበዝ ጎበዝ ልጆች ናቸው። የመርካቶ ልጆች፣ የተክለ ሃይማኖት ልጆች እንደዚህ ጎበዝ የሆኑ በቃ የሚገርሙ ልጆች ነበሩና አብረን ሆነን ያንን ቡድን ሳንበትነው እዛ ብሔራዊ ውትድርና አብረን ስንሰራ የነበር ልጆች ሳንበትነው እንደውም እዛ ስንጫወተው የነበረውን ያልተሰየፈ ገላ የሚል በተለይ መርካቶና አካባቢዋ በጣም famous የነበረ play ነበርን እና እሱን play ይዘን የመድረክ play ነው እሱን መስራት ጀመርን አዲስ አበባ ከተማ ውስጥ። እና
ድርሰቱ የማን ነው?
ድርሰቱ የኔ ነው።
ሀሳቡ ምን ላይ ነበር? ፍቅር ላይ፣ ሀገር ላይ ወይስ ምን ላይ ነበር?
ፍቅር ላይ ነው እና የቤተሰብ መበታተን ላይ ነው። ቤተሰብ ተበታትኖ ከዛ ከብዙ ጊዜ በኋላ ወንድምና እህት ሳይተዋወቁ ወደ ሌላ ነገር ሊገቡ ሲሉ ምናምን ምናምን የሚል በዛ እድሜያችን በዛ የብስለት ልክ የተሰራ ነበርና በጣም አሪፍ ነበር። ደግሞ በጣም ብዙ audience ም የነበረው ነው። ጥሩ ነበርና እሱን ነበረ የምንሰራው። እሱን እየሰራን ነው የሄድነው። እንግዲህ ምን አይነት እንትን ነበረኝ እኔ መስራት ያለብን ለወጣቶች ነው። አንደኛ መድረኩን አናገኘውም፣ ትልልቁን መድረክ ይሄ የ professional የሆነው መድረክ አናገኘውም እሱን። ነገር ግን የ high school፣ elementary፣ junior secondary school የሰባተኛና ስምንተኛ ክፍል ከዛም በታች የሆኑ ልጆችን እናሳይ ነበር። ለምንድን ነው ሲባል ዛሬ እኛ ማንም አያውቀንም። ነገ ታዋቂ በምንሆንበት ሰዓት ላይ እነዚህ ልጆች ደግሞ ጥሩ ቦታ ይመጣሉ።
እውነት ነው።
ስለዚህ ለእነሱ ነው መስራት ያለብን፣ እነሱ ጋር ራሳችንን እየሸጠን እንሄድ ብለን በየትምህርት ቤቱ ነበር የምንሰራው። አስታውሳለሁኝ አንዳንድ ብር ነበረ መግቢያው፣ ትልቅ ብር ነው።
ጊዜውን ይመስላል።
ተው ምን ያስቅሃል?
አዎ አዎ።
ተው እንጂ አንዳንድ ብር መግቢያ አለ። አንዳንድ ጊዜ ደግሞ ከዛች ከአንድ ብር ላይ ደግሞ ለትምህርት ቤቱ ክበብ ስሙኒ ምንም አዋጡ ይባልና 75 ሳንቲም 5 ሳንቲም ሊደርስ ይችላል ከአንድ ሰው። እና በዛ ሁኔታ ነው እየሰራን የቆየ ነው ያልነው። ነገር ግን በኋላ ሆነ።
ብዙ ሐኪሞች እናገኛለን። አሁን ብዙ ትልልቅ ኢንጂነሮች፣ ብዙ ባለሀብቶች ምናምን ሆነዋል። አሁን እኛ ሰራዊት እኮ እኛ ትምህርት ቤት እኮ ሰባተኛ ክፍል ሆነ እኮ ሆኜ መታችሁ እኮ ቲያትር አሳይታችሁናል ምናምን የሚሉ ልጆች እናገኛለን። አሁን ትልልቅ ቦታ ደርሰው ያ ያልነው ነገር ትክክል መጥቷል። ብዙ ልጆች ይዘን መጥተናል ወደዚህ ብለን እናስባለን። እና እንደዚህ ነበረ የምንሰራው እዛ ጋር። እዛ እየሰራን ነው እንግዲህ ወደ አፍለኛው ጋራ የተቀላቀል ነው።
የብዙ ሙያ ባለቤት ከሆነው አርቲስት ሰራዊት ፍቅሬ ጋር ነው ውይይት እያደረግን ያለ ነው። አንድ ሙዚቃ ጋብዘንና እስቲ የምትወደውን ሙዚቃ ከቻልክ ድምፃዊነትም ትሞክራለህና አቀንቅነህልን መግቢያ ሰርተህልን፣ ካልተቻለ ጋብዘህን እንመለስ።
እንግዲህ በጣም ብዙ የምወዳቸው ዘፋኞች አሉ። እንደገና እድል ከተሰጠኝ ወደ በኋላ ላይ አስቴር ትጋብዝልኛለህ። ለአሁኑ ግን የቴዎድሮስ ታደሰን የባህር ፈርጥ ነሽ የሚለውን የባህር ፈርጥ ነሽ ሽሽግ ድብቅ እንቁ የሚለውን ጋብዘን።
አሁን ወደ አፍለኛው ነው የምንመጣው። ወደ አፍለኛው ቲያትር መቀላቀል ላይ ወይም ምስረታ ላይ እንምጣና አፍለኛውን እንዴት ተመሰረተ? ከስሙ ጀምረን ከነማጋ እንዴት አስቀጠልክ?
አፍለኛው እንግዲህ ወደ አፍለኛው የተጠጋነው ምንድን ነው፣ እዚህ ያልኩህ ቦታ ላይ ስንሰራ ከጓደኞቼ ጋር ከብሔራዊ ውትድርና ከተመለስነው ጓደኞቼ ጋር እየሰራን ወቅቱ ጥሩ ስላልነበረ ድጋሚ ዝመቱም ተባለ። ከፍተኛ አገሪቱ ውጊያ ላይ ነበረችና እዛ ሲባል አይ እኛ ባለፈው ዘመትን እንደገና ደግሞ አሁን እንዴት እንዘምታለን ብለን ተው ነው አንዘምትም ብለን እና ቀረን። በዚህ ምክንያት ተበታተንን። ምክንያቱም መስራት አልቻልንም። እንደውም እንደ መጥፋት ነው ያደረግነው። ስለዚህ መድረክ ላይ ልትሰራ ይቅርና መንገድ ላይም ለመሄድ አስቸጋሪ ነበር የሚሆነውና ከዛ እሱ ቀረ። ከዛ ግን ቀስ ቀስ እያለ እኔና አስረስ እየተገናኘን ነበር፣ እንገናኛለን ምናምን። ነገሩ ጋብ ሲልልን እንትን ጀመርን፣ ቲያትር መስራት ጀመርን። ደግሞ ቲያትራችን ደግሞ እንደገና ደግሞ አስነስተን በየቦታው በየምናምን ሌሎች ልጆች cast አድርገን ሌላም play ጨማምረንበት ከሙዚቃ ጋር ከምን እያደረግን እንሰራለን። በየአዳራሹ በየምናምን እየዞርን ያው የልፋት ዘመን ነበር እሱና እንደሱ እየሰራን አንድ ልጅ የተክለ ሃይማኖት ልጅ ነው፣ ጀሚል ከፍል ውሃ እያለ ይጽፍ ነበረ። አሁን የት እንዳለ አላውቅም።
ለሬዲዮ ነው
ባለ አዎ፣ ለሬዲዮ ለገዳዲ ሬዲዮ ጣቢያ ይሄ ትምህርት በሬዲዮ ላይ መዝናኛ ነበረው። ቅዳሜና እሑድ ትዝ ካለ ቅዳሜን ከኛ ጋርና እሑድን ለአንድ አፍታ እና እዛ ላይ አየን፣ መድረክ ላይ ስንሰራ አየን ተክለ ሃይማኖት አካባቢ ልጁ እና እነዚህ ልጆች በጣም ጎበዞች ናቸው፣ ይሄኛው ልጅ በጣም ጥሩ ነው ድምፁ አለ፣ እኔን ማለት ነው። እና ለሬዲዮ ቆይ ላሰራዋል እና ጠራኝ ማለት ነው። ከዛ ለሬዲዮ እንደዚህ ብለን ከጓደኞቼ ጋራ ተነሳንና ሬዲዮ ምንድን ነው ስለው 0 ለ0 የሚል የጣሊያን ትርጉም ድርሰት ነው እና አንቶኒዮ የሚባል character ነው እንዲጫወት በአማርኛ ተተርጉሟል። አንቶኒዮ የሚባል character በሬዲዮ ልሰራ ነው። ያው okay እንግዲህ ከመረጥከኝ ብዬ ተያይዘን ለገዳዲ ሬዲዮ ጣቢያ ስቱዲዮም ገብተን አናውቅም፣ አይተን አናውቅም። እዛ ሬዲዮ ጣቢያ ገባን። እዛ ስንገባ ስቱዲዮን ስናይ ስንደነቅ ስንደመም ምናምን ቆየን። በደንብ አጥንተነዋል play ውን። ቲያትር በደንብ መጫወት እንችላለን እንሞክራለን። ግን ገባን ስቱዲዮ ውስጥ እና በኋላ ሰራ ነው ማለት ነው። እሱን እየሰራን እሱን 0 ለ0 የሚለውን play እየሰራን የመዝናኛ ክፍል ኃላፊ ነበረች ትመስለኛለች። በጣም ጎበዝ ዓለም ፀሐይ የምትባል ነበረች። ዓለም ፀሐይ አባቷ ስም ተረሳኝ፣ ምክንያቱም ይሄ ማውራው ረጅም ዘመን እና እሷ ቁጭ ብላ ቀጥሎ ስቱዲዮን ለመጠቀም ቀጥሎ እሷ ገቢ ናት ከኛ በኋላ እና ቁጭ ብላለች እሷ እና ትሰማለች።
ረጅም ጊዜ ነው።
ጨርሰን ተቀርጸን ስንወጣ እንዴ ማነው ስምህ አንተ አለችኝ። ሰራዊት ፍቅሬ ይባላለሁ። Okay በጣም ጥሩ ድምፅ ነው ያለ፣ አንዳንድ ነገሮችንም ሌላ ጊዜም ከኛ ጋር ብትሰራ ደስ ይለናል አለችኝ። እሺ ከዛ በቃ ያ ሬዲዮ ያ ፕሮግራም ተላለፈ። መቼም እሱ የተላለፈ ለታ ፌሽታ ነበር እኛ ሰፈር፣ ሰራዊት በሬዲዮ ሊሰማ ነው ተብሎ እና ሌላም ቀን ሌላ play ዎች መስራት ጀመርኩኝ። ከማስታወሻ ደብተራችን የሚል አንድ ትረካ ነበር። እሱንም ተርክ አሉኝ። እሱንም narrate አደረግ ነበረ። ከዛ ቀጥሎ የሌሎች ሰዎችን ድራማ ምናምን እሰራለሁ። እሱን እየሰራኝ አንድ ቀን የራሴን script ይዤ ሄድኩኝ። የማን ነው አለችኝ። በጣም ተደሰተች አንብባው። የኔ ነው። ትጽፋለህ እንዲ አለችኝ። አዎ እሞክራለሁኝ።
እንዴ ይሄማ በጣም አሪፍ ነው፣ በቃ ይሰራለች።
ስንት ዓመት ሊሆን ይችላል በእድሜ?
1981 አካባቢ ነው ይሄ ታሪክ፣ የዛሬ 30 ዓመት ማለት ነው።
ስለዚህ በ19 ዓመት አካባቢ ብለን እናስብ፣ በ20 አካባቢ።
22።
22።
ለምን calculate ታደርጋለህ የሰው ዕድሜ?
አይደለም፣ ለምን መሰለህ፣ ብዙዎቹ በተለይ በእናንተ ጊዜ የነበሩት I think እነ ታገል ሰይፉም እነ ደረጀ የጀመሩበት እድሜ በጣም ወጣት፣ በጣም ልጅ በሚባል እድሜ ነው እና ያኔ ደግሞ የሚጻፉ ጽሁፎች አሁን ድረስ መልእክት አላቸው እና እንዴት ነው የተሰራችሁበት ዘመን ለማለት ፈልጌ ነው።
እዛ እነ ታገል፣ እነ ደረጀ፣ እነ ምን
እድሜ ሂሳብ ውስጥ ለመግባት
ሂሳብ ውስጥ ለመግባት ያልክ መስሎኝ ነው። ከዛ እዛ ጋር ሆነን እንደዛ አይነት ነገር ምናምን ምናምን በቃ ከዛ famous ስለሆነን በቃ የድራማውን እንትን እንደተቆጣጠር ነው ማለት ይቻላል። በቃ ድራማ እንጽፋለን፣ እንመጣለን፣ እኛ እንተውናለን ምናምን። እዛ ጋር ማንን አገኛለሁኝ? ፍሬ ህይወት መለሰን፣ አርቲስት ፍሬ ህይወት መለሰን። እሷን እዛ አብረን እነሱ ከሌላ ቦታ መታ ትሰራለች እሷ፣ እኔም እዛ ስሰራ ተገናኘን እና እየሰራን ምናምን። እነሱ የዛን ጊዜ ቤተሰብ መምሪያ ይሰሩ ነበር። ቤተሰብ መምሪያ ወጣቶች counseling ውስጥ እነ ፍርዬ ይሰራሉ። እኔ እዛው ነው የምሰራው እና ደግሞ እኛ ደግሞ እኔና አስረስ በዚህኛው ክንፍ ነው ደግሞ የምንሄደው እና ከዛ ላይ እዛ ምናምን እየሰራን ምናምን ቆይተን ልክ ኢህአዴግ ሊገባ አካባቢ I think ባልቻ አባነፍሶን ቲያትር ይሰሩ ነበረ። ባልቻ አባነፍሶን ቲያትር እየሰሩ ባልቻ አባነፍሶን ቲያትር ይዘው ክፍለ ሀገር ይሄዳሉ። እነ ፍርዬ ሳይሆን የፍርዬ እነ ፍርዬ ጋር የሚሰራ አንድ ልጅ ከዛ ቡድን ጋር ተቀላቅሎ ሲሄድ አንድ character cast ጎደለ።
batch ኦች።
በኋላ ግራ ተጋቡ ቤተሰብ መምሪያዎች፣ እንደው ምን ይሻላል ምናምን ሲባል እዚህ ሰራዊት ፍቅር የሚባል ለገዳዲ የሚሰራ አንድ አሪፍ ልጅ አለ፣ እስቲ እሱን ሞክሩት ትላለች ፍርዬ። እሺ ይባልና ወደ ቤተሰብ መምሪያ ሄድኩኝ። አላቃቸውም። ቤተሰብ እዛ ወጣቶች council አቶ ባየልኝ የሚባል ስራ አስኪያጃችን ነበር፣ አሪፍ ስራ አስኪያጅ። በኋላ እንደዚህ እንደዚህ ነው፣ ምንድነው character ኡ? ይሄ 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 ነው። Script ኡን ሰጡኝ። እስቲ ልየው አልኩና አይቼ ጠዋት ነው የሰጡኝ። 7 ሰዓት ይሁን 8 ሰዓት ላይ እስቲ እዩኝ ኑና አልኳቸው። አጥናውና ሰሞኑን እናይሃለን። አይ ግድ የለም እዩኝ፣ እኔ አጥንቼ ጨርሼ ምን ብዬ ጠበቅኩ ማለት። ሲመጡ በደንብ በራሴ direct ም ያደረገኝ ሰው የለም። በራሴ እንትን በ character ኡ እንትን ውስጥ በመነሳት የእሱ acting ን በቅንፍ ውስጥ ያለውን በመውሰድ የአብርሃም ጸጋዬ play ነበረ፣ ደስ የሚል play ተነሳውና እሱን ሳሳየው ደነገጡ ሰዎች፣ በጣም ገረማቸው። በቃ ቀጥል።
ትንሽዬ መግቢያ ካስታወስከው የሚባል ጥያቄ አለና ካስታወስከው አይጠፋም፣ እርግጠኛ ነኝ።
ከ30 ዓመት ማስታወሰው? አልተዘጋጀሁበትም። ጎንጤ የሚባል character ነበረ እና የሆነ በኋላ ላይ ፈልጌ እልልሃለሁ ከረሳሁት።
ችግር የለውም።
ከዛ በኋላ በቃ አፍለኛ ውስጥ ገባን። በኋላ ኢህአዴግ ገባ። ሰለሞን አለሙ አስመራ ነበር እሱ መጣ። እሱም አዲስ አበባ መጥቶ ከኛ ጋራ እዛ ቡድን ውስጥ ነበርን እኛ። በቃ እዛ መለስ ቀለስ ማለት ጀመርን። ተቀላቀለ ሰለሞን። ግጥም ላይ ደንብ ነው እሱ የመጣው። እኔ ይሄኛውን ልጫወት ሄጄ ተገናኘንና አብረን በቃ እድሜያችንም ትንሽ ከሌሎቹ ትንሽ አንድ I don't know 2ም ይሁን 3 ዓመት ይበልጣልና እኔና እሱ ግን እኩያ እና አብረን ሆነን እያወራን ምናምን ተግባባን። ከዛ ለምንድን በደንብ አድርገን እንትን ማንሰራው እንደዚህ play ምናምን የሚል ነገር መጣ። እንደዚህ እንደዚህ እያልን አፍለኛውን ቡድን አቋቁሙ ተባለ ነው officially ቡድን ይቋቋም ሲባል ቡድን እዛው በቤተሰብ መምሪያ።
በዛው በቤተሰብ መምሪያ።
እንደውም በ NGO የተቋቋመ የቲያትር ቡድን ምናልባት የታሪክ ተሻቢ እንዳልሆን እንጂ መጀመሪያ ሳንሆን እንቀራለን ብለህ ነው። ከዛ አፍለኛው የቲያትር ቡድን የሚል አቋቋምን ማለት ነው።
ከእድሜያችሁ ጋር በተያያዘ ነው የስሙ ስያሜ የመጣው።
አፍለኛው ወጣቶች ነን ሁላችንም። በአብዛኛው የምንሰራው ደግሞ ይሄ የስነ ተዋልዶ እና የቤተሰብ ምጣኔ ላይ ነው፣ ወጣቱ ላይ ነው። ይሄ ያምን የሄድኩበት play ምንድን ነው? በወጣትነቷ ከጓደኛዋ ያረገዘች ልጅ ከትምህርቷ እንዴት እንደምትሰናከል፣ እንዴት እንትን እንደምትሆን ምናምን ነበረ story ው እና ወደዛ እንዳይሄዱ ነው ስራው የነበረውና በዛ ልክ አፍለኛው የቲያትር ክበብ ተቋቋመ። እዛ ጋር ተቋቋመ።
ቤተሰብ መምሪያ በደንብ ያግዘን ነበር። አሪፍ ሀብት በመድረክ የሚከፈል 15 እና 20 ብር ቢሆንም ግን service አለን፣ አሪፍ service። Training ስናደርግ እንክብካቤ አለን። በመድረክ ስንሰራም እንደዚሁ እንዳልኩ 25 25 ብር ከፈለናል። ስንጽፍ ደግሞ ትንሽ ጨመር ጨመር ይደረግልናል ምናምን በቃ ደማቅ የቲያትር
በራሱ እውቅናውም ከእድሜያችሁ ጋር በተያያዘ እውቅናውም የሚሰጣችሁ ስሜት አለ።
እኛም ከጠዋት ተነስተን ሌላ ያለንም እነ ድርብ ወርቅ ሰይፉ፣ እነ ሰለሞን አለሙ፣ እነ ፍሬሕይወት መለሰ፣ እነ ቤተልሔም ታዬ፣ እነ አመለወርቅ ተስፋዬ፣ እነ አዜብ ወርቁ ነበር እኛ group፣ እነ አብርሃም ጸጋዬ፣ እነ ሳሙኤል እና እነዚህ ልጆች እነ ፋሲል አሁን ነፍሱን ይማረውና እነ ሶፋኒት አሰፋ የአብዬ ዘርጋው ቤተሰቦች የሚባሉት እና በጣም ከፍ ያሉ በቃ ጠዋት ተነስተን እዛ ነው ሮጠን አንድ family ነው በቃ ምንም ተጣብቀ እስከ ማታ ነው የምንለያይ። በዚህ ልክ ነበረ። በደንብ እንሰራ ነበር። ከዛ አሪፍ ሆነን በጣም ያስተዋወቅንና ወደ ህዝብ ያስገባን ግን አብዬ ዘርጋው ነበሩ።
ያንተን የሙዚቃ ምርጫ?
የአስቴር አወቀን ጠይም ዘለግ ያለ ካልኩኝ ለሌላ ሰው እንዳይመስል ጣፋጭ ብርቱካን የሚለውን።
ሙዚቃዎቹ ከአንተ ህይወት ጋር የሚያያዙበት ነገር አለ ወይስ?
በጣም ስለምወዳቸውና በደንብ visualize አድርጌ ስለማያቸው እና በጣም ወደ ውስጥ ስለምወዳቸው
የእድሜ ትዝታም ናቸው።
የእድሜም ናቸው። እንደ ደግሞ ከኔም ጋር ይያያዛል። ሁልጊዜ ልጽፍ ስል የሆነ ነገር ልሰራ ስል ምናምን ለ inspiration ከምጠቀምባቸው ሙዚቃዎችም ስለሆነ ህዝቡም የሚወዳቸው።
እንደ አዲስ ምዕራፍ የሬዲዮ አዘጋጅ ስለመረጥክልን የሙዚቃ ግብዣ እጅግ በጣም እናመሰግንሃለን።